አዲስ።
ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን፣ ከእናንተ ጋር ዘና ያለ ቆይታ እያደረግን አሁንም እስከ 12 ሰዓት ድረስ አብረን እንቆያለን። አድማጮቻችን፣ በ8605 ላይ HA ያላችሁ ሀሳብ፣ አስተያየት፣ ጥቆማችሁ ልትልኩልን ትችላላችሁ። ዛሬ ማክሰኞ እንደመሆኑ እንግዲህ መደበኛ ፕሮግራሞቻችንን ቀደም ሲል አስተዋውቀናል። ከዛ በፊት ግን ወደ ዋናዎቹ ወደ መደበኛ ፕሮግራሞቻችን ከመሻገራችን በፊት እንደተለመደው መንደርደሪያ ይኖረናል። መንደርደሪያ ላይ ደግሞ የዛሬው መንደርደሪያ ደግሞ እንደሚታወቀው ከመድረክ ጋር ይገናኛልና ሁላችንም መድረክ ላይ ከምንድነው ከፈጠራ ስራዎች ጀምሮ በተለያዩ አጋጣሚዎች በወርክሾፖች ላይ የተለያዩ መድረኮች እየተዘጋጁ ሰዎች ምንድነው ወደ መድረክ ሲወጡ እናውቃለንና እዛ ላይ የታዘብናቸውን አንዳንድ ነጥቦች እያነሳን እስቲ እንጨዋወት። አጠቃላይ መድረክ ላይ እንውጣ። ዛሬ መድረክ ላይ ሆነን እናንደርድር።
እሺ፣ እኔ ከገጠመኝ ልጀምር። ከ1 ከ2 ቀን በፊት ነውና ሰውየው አንድ ስብሰባ ላይ እንደ ወርክሾፕ ነገር ነው። በተለያዩ አጋጣሚዎች፣ ለነገሩ በተለያዩ ወርክሾፖች ላይ እኚህን ሰውዬ የማየት እድሉ ነበረኝ እና ብዙ ጊዜ በጣም መድረክ ይወዳሉ እና በጣም መድረክ ከመውደዳቸው የተነሳ እንደው አንድ እድል ስጡኝ ብለው መድረክ ላይ ከወጡ በኋላ ግን ደህና ዋላችሁ፣ ይሄ እድል ስለተሰጠኝ አመሰግናለሁ ብለው ሲሉ የተሰጣቸው ሰዓት ያልቃል፣ አመስግነው ይወርዳሉ። እና አንዳንዴ ምንም የሚሉት ሳይኖር በቃ ማይክራፎኗን ይዘዋት መድረክ ላይ የመታየት ሱስ አለ አይደል? እንደው ባይሆን አስነጥሼም ልውረድ አይነት ነገር።
ኃላፊነት ይሰማቸዋል ማለት ነው።
የስብሰባው መዘጋጀት።
እንደዛ አይነት ነገር አጋጥሞኛል። እና ከ1 ከ2 ቀን በፊት ምን ሆነ፣ እኚህ ሰው በጣም በቃ ሲጎተጉቱት መድረክ አስተዋዋቂው እድሉን ሰጣቸው እና በአጋጣሚ ቦታው ላይ የተሰበሰቡት በጣም ትልልቅ profession ላይ ያሉ፣ ያው የተማሩ የምንላቸው አይነት ሰዎች ናቸውና ካሁን ካሁን ምን ይናገሩ ይሆን፣ በተለይ በቀረበው ጉዳይ ላይ፣ በተነሳው ጉዳይ ላይ እንደው ምን ይሉ ይሆን እያለ ሰው ይጠብቃል። እሳቸው ወደኋላ ተመልሰው ከ30 ዓመት በፊት የነበራቸውን ገጠመኝ መናገር ጀመሩና ፍጹም አይገናኝም ከተነሳው ጉዳይ ጋር። በተለይ ትምህርታዊ ነገር ነው የተነሳውና ምንም አይገናኝም። ኧረ አንድ ነገር በሉን ስንል አንድ ነገር በሆዳችን ነው የምንለው፣ ምንም ሳይሉን ወረዱና እንዴ እንዴት ነው ይሄ መድረክ አባዜ ብዬ ትንሽ ትዝብት ውስጥ ወደቁ። እሳቸውም እኔም ታዝቤ መጣሁ።
ልናገር ነው እሳቸው።
አንቺም ደግሞ እሳቸው ባሉበት መድረክ
ከዚህ በኋላ ሁለተኛ
እግሬን አላነሳም።
ከዚህ በኋላ።
ጥሩ ታዝባለህ። እንደውም መንደርደሪያ መሆን ያለበት ይሄ
መድረክ ትወዳለች መሄድ ማለት ነው።
አይደለም።
እሳቸው ባሉበት ሁለተኛ እግርሽን አታንሺ ነው።
አይ፣ አድናቂያቸው ነች ማለት ነው እየተከተለች። ለነገሩ እኮ እንደውም አንዳንዶች እርምጃ እስከ መውሰድ ይደርሳሉ እኮ። አሁን በአብዛኛው የተለያዩ የመንግስታዊ ተቋማትም ይሁኑ ብቻ አንዳንድ ተቋማት፣ በተለይ መንግስታዊ ተቋማት እንደዚህ አይነት መድረኮች ምናልባት በአብዛኛው የሚያዘጋጁት ከ department ኦች ሁሉ የ public relation department ይመስለኛል። የህዝብ ግንኙነት department ነው እና ያ የህዝብ ግንኙነት department even የሚናገሩትንም ነገር ያዘጋጃል አይደለም? የዛ መስሪያ ቤት ኃላፊ ምን ይላሉ፣ ያው በሀሳቡ ዙሪያ discuss አድርገው ንግግሩንም እስከ ማዘጋጀት ድረስ ይደርሳል አይደለም? እንደዚህ ያሉ ነገሮች ሁሉ አሉና እንደው በአጋጣሚ አይ ይሄ ስብሰባ እሳቸውን የሚመለከት አይደለም፣ ያው በህዝብ ግንኙነት አእምሮ ውስጥ ነው የምልህ። ይሄ ከእሳቸው ጋር ምንም የሚያገናኘው ነገር የለም። በቃ presence ኣቸው ግን በዛ ስብሰባ ላይ መገኘታቸው በቂ ነው ብሎ ያስብና በጣም academic የሆነ ስብሰባ ሆኖ እሳቸው ቢናገሩም ባይናገሩም ትርጉም የማይሰጥ ከሆነ እንደ ህዝብ ግንኙነት ኃላፊ መድረኩን እንዳዘጋጀው ሰው ትወስናለህ። በቃ አይ እዚህ ቦታ ላይ መናገር ያለበት እከሌ ነው፣ የ academic ዳይሬክተሩ ሊሆን ይችላል ምናምን አይደለም። እንዲህ እንዲህ ያሉ ነገሮች ይወስንና ልክ መድረኩ ላይ እሳቸው መጡ። ዠቅ ብለው ነው የመጡት፣ ኮትና ሱሪ ምናምን እስከ መጨረሻው።
ዠቅ ብለው ነው።
አይ ዠን ብዙ ጊዜ ስለማንጠቀማት ነው።
ዝንጥ ለማለት
እና ያው እሳቸው ሲጠብቁት የነበረውን የመክፈቻ ንግግር ሌላ ሰው አደረገው። እኚህ ሰው የቀጣዩ እርምጃቸው በእርግጠኝነት ብዙ ጊዜ ባየነው ልማድ መሰረት የእርከን ጭማሪ መከልከል ወይም ደግሞ እስከ መጨረሻው በሚቀጥለው የባጀት ዓመት ለምን ግን ትንሽ አዲስ የሆነ energetic የሆነ public relation ቢኖረን የሚል
አለመበቀል
እዚህ ደረጃ የሚደርሱ እንደው እንደ ቀልድ አነሳ ነው እንጂ ለነገሩ በዚህ ደረጃ ራሱ የሚሄዱ ሰዎች አሉ። በቃ በእያንዳንዱ ስብሰባ ላይ ካልተናገሩ ወይም ደግሞ እንዲናገሩ እድል ያልሰጣቸውን አካል እስከ መጉዳት ድረስ የሚደርሱ ሰዎች አሉ።
መጉዳት በሌላ
ይሄ ያው የራስን image ለመገንባት ምንድን ነው የተደረገ ፍላጎት ነው ለነገሩ።
አሁን ሌላ ደግሞ እንደዚህ አይነት ሰዎች ላይ ስብሰባዎች ላይ ስትመለከት ለምሳሌ በጣም ይሰለቻል። አንዳንድ ስብሰባ እንደምታውቀው ያም ይደጋግማል እና መድረክ መሪ እባካችሁ በተቻለ አቅም እንደው ያልተደጋገመ ሀሳብ ያላችሁ ማለት ይቀላል። እየደጋገመ እሺ እሺ ብሎ እጃቸውን ያወጣሉ። ያልተደጋገመ ያው እንግዲህ ተናግሬያለሁ ብሎ ሲሰጥ
ቅድም እንትና እንዳለው
መልሶ ሲሰጥ አሁን ባልሽው መልሱ ቅድም እንትና እንዳለው እንግዲህ እኔ
እሺ ቅድም እንትና እንዳለው ለምን ትላለህ? ክርክሩን አስበው።
እና ያንን መልሰው የሚደጋገሙ ግን ምንድነው ያ ሰው በቃ መናገር አለብኝ ብሎ አምኗል። በቃ ከቤቱ ሲመጣ ማለት እዛ ስብሰባ ላይ በቃ ግን ተደጋግሞም ሊሆን ይችላልና እቺ ሱስ ያለችባችሁ ሰዎች እንደው መላ ብትሏት ደስ ይላል። እንደዚሁም ደግሞ
አንተም አጋጥመዋል ብዙ ቦታ መሰለኝ።
እንዴ
አሁን እኔ ደግሞ የሚያስቁኝ አንዳንድ ሰዎች ብዙ ጊዜ መናገር የሚፈልጉት ከስብሰባው ርዕሰ ጉዳይ ጋር ወይም ከተደረገው ከሚካሄደው ነገር ጋር የሚገናኝ አይደለም እና ደስ ያላቸውን ነገር እነሱ የተሰማቸውን የሚያውቁትን ምናምን ነገር ነው የሚያወሩት። ለምሳሌ ከኤችአይቪ ጋር የተገናኘ ስብሰባ ከሆነ እነሱ በወባ ላይ እውቀት ካላቸው በወባ ላይ ሰፋ ያለ ማብራሪያ ምናምን ይሰጣሉ። በቃ ምንም የሚያውቁትን ነገር ነው የሚያወሩት። የሚያውቁትን የሚያጋጠማቸውን ውስጣቸው የሚያብሰከስካቸውን ነገር ያወራሉ እና የሆነ ሰዓት ላይ ያው መድረክ መሪ ወይም ሌሎች ሰዎች ወደ ስብሰባው ርዕሰ ጉዳይ እየገቡ አቶ እንትና ሲል እየገባሁ ነው እየመጣሁ ነው ይላሉ። እና ስለሚረሱት ሁልጊዜ እንደዚህ አረገቡ አረገቡ እየተባሉ ራሱ የማይገቡ አሉ።
የመዋጥ
እና አንዳንድ ጊዜ ያው ሱስ ነው። ደግሞ የሚገርመው ነገር መጀመሪያ መጀመሪያ አይናገሩም እንደዚህ አይነት ሰዎች። በጣም የሚገርመው ነገር መጨረሻ ላይ ወይም ከመሀል ጀምሮ ነው የሚያወሩት። አንድ ደፋር ሰው ነው የሚጀምረው፣ ከዛ በኋላ ነው ሁሉም ሰው የሚከተለው። እንደውም እዛ ጋ መናገር የሚፈልግ አለ እያለ መድረክ መሪው ሲያብራራ ፊት ያለ ሰው ከሆነ ለምሳሌ እየዞረ ያያል፣ ማን ያወራ ይሆን አሁን ብሎ ማለት ነው። ከዛ በኋላ እድሉ ከተጀመረ በኋላ ሁሉም ሰዎች ማውራት ከጀመሩ በኋላ ግን ሁሉም ሰው ማውራት ብዙ ሰዎች ማውራት ይፈልጋሉ እና ማውራት ከሚፈልጉት ሰዎች ደግሞ እንደዚህ አይነት ሰዎች በየስብሰባው አይጠፉም። በጣም የሚገርመኝ ነገር አለመጥፋታቸው ነው። በየተለያዩ አይነት ስብሰባዎች በእርግጠኝነት ቲጂ ሌላ ስብሰባ ላይ አሁን ብትሄድ እንደኛ አይነት ሰውዬ በደንብ ታገኛለች።
መንታ ናችሁ እንዴ ትላለች።
ንስሬ ባለፈው ትዝ ይላል አንድ ስብሰባ ላይ ተገኝተን ማለት ነው። እንደዚሁ በቃ የ art ኡ አካባቢ ነው እና ስጀምሮት ምሳሌ ከዛ መድረክ በቃ ከዚህ ቀጥሎ ያለውን መድረክ የሚመሩት በአዲስ አበባ ዩኒቨርሲቲ እንዲህ እንዲህ department እንዲህ እንዲህ አቶ እከሌ ናቸው እና እንደዚሁም ደግሞ አቶ እከሌ ያስፈጽማሉ ተባለ።
አስታወሱ።
ወጡ፣ መድረኩን ያዙ። እነዚህ ሁለት ግለሰቦች መድረክ መሪ ማለት ነው የዕለቱ ማለት ነው። ጀመረው ሰውየው በቃ እንግዲህ የዛሬ ፕሮግራም የሚያተኩረው በዚህ በዚህ ነው፣ እንዲህ ውጥት አትሉም፣ ጉዳዩ ደግሞ የሚያተኩረው በዚህ ነው በዚህ ነው። በቃ ከ30 ደቂቃ በላይ ጨረሰው እሱ ብቻውን ማለት ነው ሁሉንም ነገር ማለት ነው።
ላለማድከም ነው ሰዎች ሌላውን ሰው ላለማድከም ይሆናል።
ሰዎች ወይ ጉድ! ከዛ ግን የሚገርም ነገር ነው። ብቻ አንዳንዴ መድረክ መሪው ራሱ በቃ ጆሮውን አሰልችቶ አሰልችቶ ከዛ በኋላ ስብሰባ ማድረግም አስተያየት መስጠትም ራሱ እስኪ በቃ ድረስ እስኪ ሰለች ምን ነው ባለቀ የሚያስብልህ ደግሞ አለ።
ግብዣ ጠርተህ አንተ ብቻ እንደመመገብ ማለት እኮ ነው።
በቃ
የሚገርመው ነገር አንድ ሰው እንደውም እኮ
ብሉልኝ እያልክ
አዎ ያው ዝም ልበል ብዬ አልፌ እኮ ነው እኔ።
የሆነ ነገር ተናግሮ ነበር ያኔ።
ለምን ታልፈዋለህ? ተናገሩ።
ሰዎችን ስማቸውን ካልጠቀስነው ችግር የለውም ብዬ ነው።
እሺ።
ሰውየው ያወራል እና ሀሳባችሁን ማሳጠር አለባችሁ፣ ሀሳባችሁን ስታሳጥሩ ዋና ዋና ፍሬ ነገሮችን ነው መናገር ያለባችሁ እያለ ማውራት ጀመረ። ተናገሩ ለማለት ነው የሚናገረው እሱ።
እሺ።
ምን ብለው መቀጠል ጀመረ። እንደውም አንድ ሰው በሆነ ቦታ የሚታወቅ ሰው ናቸው፣ አንተም በማስቆም እንዳይጀምሩ በሚል ያው
ተሰብሳቢዎቹ አንተን በማስቆም እንግዲህ
አይ እንትንም አለ መሰለኝ አንዳንድ ጊዜ እኔ ሁለት በተለይ ይሄ ማርዘም ላይ በተለይ ስብሰባዎች ላይ በጣም እንግዲህ ስብሰባን እንዲታክትህ የሚያደርጉት ነገሮች የረዘሙ ስብሰባዎች ናቸው። አንዳንድ በጣም hot የሆኑ ስብሰባዎች አሉ። ሁሉም ሰው point point ያለው ነገር ያወራና ይሄ እርክት ብለህ የምትወጣበት ስብሰባ አለ። በእርግጥ እኔ በስብሰባ ሙሉ ለሙሉ ረክቶ የወጣ ሰው አጋጥሞኝ አያውቅም። በሆነ ነገሩ ተበሳጭቶ ይወጣል
ከሌለ በስተቀር ኖሮ ማርካት ይከብዳል።
እና ምን አይነት ነገር ይገጥማል? አንዳንዶች ያላቸውን እውቀት እንዳለ ወይም ደግሞ ያላቸውን ልምድ እንዳለ ለዛ ስብሰባ ይጥቀምም አይጥቀምም ይናገሩታል። ከሀ እስከ ፐ ማለት ነው። እና የሚገርምህ ነገር ማለት ነው ራሳቸው ይደክማቸዋል። እና መድከማቸውን በምንድን ነው የምታውቀው? የሰውነታቸው እንቅስቃሴ ወንበሩ ላይ ዞር ዞር ይላል። እግራቸውን አንደኛው እግራቸው ላይ ያደርጋሉ።
እንደገና ውሃ ደግሞ እንደገና መክፈት ይጀምራሉ አይደል?
አይ አንድ እንትን አስታወስከኝ። ሰውየው ትምህርት አንድ ጉዳይ እያስተማረ ምሳሌ 1 ይላል ይነግራቸዋል። ምሳሌ 2 ይቀጥላል። ኧረ ምሳሌው በዛ ከትምህርት እንደተባለው ምሳሌ ስንደረድር ለሌላውም እድል ሳንሰጥ ስብሰባውም ትምህርቱም ጊዜውም እንዳያልቅ እንጠንቀቅ እንበል።
እንደዚህ ያሉ ነገሮች አሉ። ለማንኛውም እስቲ የመድረክ ገጠመኞች ብዙ ናቸው። እኛ ለነገሩ ስም ሚዲያም ስለሆነ ስም መጥቀስ በጣም አስቸጋሪ ስለሆነ ነው እንጂ ብንጠቅስ ሁሉ ደስ ይለናል። ብዙ ሰልችቶናል።
ብዙ የመድረክ እድል ስላለ
ግን የግድ እነሱም ቢሆኑ ያው ሀሳባቸውን ለመግለጽ ካላቸው ፍላጎት የተነሳም ሊሆን ስለሚችል
አዘንክላቸው ደግሞ አዘነላቸው። ይሄ እኮ ነው ችግሩ።
መጨረሻው ላይ
አይ ሙዚቃ ብናደምጥ ነው የሚሻለው። ማስተዛዘንም ባልቻልኩም
ይሻላል።
አድማጮቻችን እናንተም 8605 ላይ HA ብላችሁ ሀሳብ አስተያየቶቻችሁን ገጠመኞቻችሁን ንገሩን። በጣም ብዙ ገጠመኞች ያሏቸው ብዙ አድማጮች ይኖሩናል ብለን እናስባለን። የታከታችሁ፣ የሰለቻችሁ፣ በጣም ያስገረሟችሁ፣ ያሳቋችሁም ነገር ካሉ ላኩልንና እኛም አብረን እየሳቅን ሌሎችንም እናስቅበታለን። ልምድም ሀሳብም እንወስዳለን።